ሰላም ክቡራን አድማጮቻችን፣ የመጋቢት 8 2013 የሰዓቱን መረጃ ወደ እናንተ የምናቀርብ ይሆናል። ሀገራችን ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ ለግብፅና ለሱዳን ራስ ምታት የሆነ ምላሽ ሰጥታለች። ሀገራችን ኢትዮጵያ በቀጣዩ ሐምሌና ነሐሴ ወራት ሁለተኛውን ዙር የውሃ ሙሌት እንደምታከናውን፣ ይህንንም የውሃ ሙሌት ከማከናወን ምንም አይነት ምድራዊ ኃይል እንደማይኖር በአጽንኦት አስታውቃለች። በዛሬው ዕለት የመስኖ ኢነርጂ ሚኒስተሩ ያወጡትን መረጃ ወደ እናንተ የማቀርብ ይሆናል። ይህንኑ የውሃ ሙሌት በተመለከተ ሱዳን ከወዲሁ ቀድማ ጥንቃቄ እንዲያደርጉ አሳስባለች። ሌላኛው መረጃችን የህወሓት ቡድን ምዕራባውያንን ለማግባባት ገንዘብ በመክፈል ሐሰተኛ መረጃ እንደሚያሰራጩ ተገለጠ። ይህንንም በማስመልከት የህወሓት መሪው ወይም ዶክተር ደብረጽዮን የጻፈው ደብዳቤ ነው በማለት በተለያዩ ሀገራት እንዲሰራጭ የተፈለገው ደብዳቤ በቁጥጥር ስር መዋሉ ተሰምቷል። በዚህ ጉዳይ ላይ ሰፋ ያለ መረጃዎችን ማደርሳችሁናል። ሌላኛውና እጅግ ወሳኙ መረጃችን በዛሬው ዕለት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሳውዲ አረቢያውን አምባሳደር ሳሚ ጀማልን ቢሮአቸው አስመጥተው አናግረዋል። በምን ጉዳይ ይሆን? በትግራይ፣ በስደተኞች ወይስ በኢኮኖሚ? በዝርዝር የምንመለከተው ይሆናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም የምንመለከተው መረጃችን የሚሆነው በግድቡ ዙሪያ ላይ የወጡ መረጃዎችን ይሆናል። ግድቡ በመጪው ሐምሌና ነሐሴ ወራት ሁለተኛውን ዙር ውሃ ሙሌት የማይዝበት ምንም ምክንያት እንደሌለ የውሃ መስኖና ኢነርጂ ሚኒስቴር ገልጿል። የውሃ መስኖና ኢነርጂ ሚኒስቴር ግድቡ የሚገኝበትን ወቅታዊ ሁኔታ፣ የግድቡን 10ኛ ዓመት የተመለከተ ውይይት ዛሬ ከተለያዩ ባለድርሻ አካላት ጋር አካሂዷል። በዚህም ግድቡ ከወቅታዊ ሁኔታው፣ ከዲፕሎማሲ፣ ከማህበራዊና ከሃይማኖታዊ ጉዳዮች አንጻር የሚኖረውን ትስስር እንዲሁም ሕጋዊና የቴክኒክ ጉዳዮችን የተመለከቱ የመነሻ ሀሳቦች ቀርበው ውይይት ተደርጎባቸዋል። ታላቁ የኢትዮጵያ ህዳሴ ግድብ ይጠናቀቃል ተብሎ ከተያዘለት የ5 ዓመት ጊዜ በላይ በእጥፍ ጨምሮ በ10ኛ ዓመቱ የግንባታ አፈጻጸሙ 79% ላይ ይገኛል ተብሏል። የዲዛይን ችግር፣ የፋይናንስ እጥረት፣ ተጨማሪ ስራዎችና ሌሎችም ለግንባታው መዘግየት በምክንያትነት እንደሚጠቀሱ ነው የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮም የሚናገሩት። ፕሮጀክቱ በዘገየ ቁጥር የግንባታ ወጪውም በዚያው ልክ እየጨመረ እንደሚሄድ ገልጸው ፕሮጀክቱን ለማጠናቀቅ አጠቃላይ ከ180 ቢሊዮን ብር በላይ እንደሚፈጅ ተጠቁሟል። የውሃ መስኖና ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ በበኩላቸው የግድቡ ግንባታ ለነበሩት ችግሮች መፍትሄ በመስጠት ግንባታው እንዲፋጠን እየተደረገ መሆኑን ገልጸዋል። በተያዘው እቅድ መሰረትም በዘንድሮው ክረምት ግድቡ ሁለተኛ ዙር ውሃ መያዝ የሚያስችለውን ስራ እየተሰራ እንደሆነ ተናግረዋል። በዚህም መሰረት በመጪው ሐምሌና ነሐሴ ወራት ሁለተኛውን ዙር ውሃ ከመሙላት ወደ ኋላ የሚያስኬድ ምንም ምክንያት የለም ብለዋል። የአፍሪካን ችግር በአፍሪካዊ መፍትሄ መፍታት በሚለው መርህ መሰረት ሶስቱ ሀገሮች በአፍሪካ ህብረት አደራዳሪነት ድርድር ማድረግ ጀምረው ነበር። ይሁንና ድርድሩ መቋጫ ካለማግኘቱን ባለፈ ግብፅና ሱዳን ሶስተኛ ወገን ጣልቃ እንዲገባ እያሳዩት ያለውን ፍላጎት በተመለከተም ኢትዮጵያ በአፍሪካ ህብረት አደራዳሪነት መፍትሄ እንዲመጣም ከፍተኛ ፍላጎት አላት ብለዋል። የህብረቱ የወቅቱ ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት አማካሪዎችና የቴክኒክ ባለሙያዎች የግድቡን አጠቃላይ ሁኔታ በተመለከተ ማብራሪያ መስጠታቸውንም ዶክተር ኢንጂነር ስለሺ ገልጸዋል። ሊቀመንበሩ በሚያደርጉት ጥሪ መሰረት የሶስትዮሽ ድርድሩ በቅርቡ እንደሚጀመርም ጠቁመዋል። ውድ አድማጮቻችን፣ ከዚሁ ጋር በተያያዘ ሱዳን ከወዲሁ ፈራተባ ውስጥ መግባትና ኢትዮጵያ የዘንድሮውን የውሃ ሙሌት እንደምታከናውን እርግጠኛ መሆኗን በግብርና ሚኒስቴር በኩል የሚወጡ መረጃዎቿ አመላክተዋል። በዚህም ሱዳን በአሁን ሰዓት ገበሬዎቹን እንዲሁም ደግሞ ሀገሪቱን በውሃ አጠቃቀም ዙሪያ ላይ መመሪያም ሰጥታለች። ሱዳን በሰጠችው መረጃ መሰረት በቀጣዩ የክረምት ወራት የኢትዮጵያ ህዳሴ ግድብ ውሃ ስለሚሞላ ከወዲሁ የውሃ አጠቃቀም ሲስተማችንን እናስተካከል ስትል ነው መረጃውን ያወጣችው። ከዚሁ ጋር በተያያዘ ሀገራችን ኢትዮጵያ ለግብፅና ለሱዳን ራስ ምታት የሆነውን መረጃ በዛሬው ዕለት ነው ይፋ ያደረገችው። በቀጣዩ ክረምት የኢትዮጵያ ህዳሴ ግድብ በነሐሴና በሐምሌ የማይሞላበት ምንም አይነት ምክንያት የለም ስትል አስታውቃለች። ይህንን ያለችውም በርካታ የውጭ ሀገር እንዲሁም የአፍሪካ አደራዳሪዎች በተገኙበት ቦታ መሆኑ ደግሞ እጅጉን ከፍ ያለ ቦታም የሚሰጠው ይሆናል። ውድ አድማጮቻችን፣ አሁን ላይ ደግሞ የምንመለከተው መረጃችን የህወሓት ቡድን ምዕራባውያንን ለማግባባት ገንዘብ በመክፈል ሐሰተኛ መረጃ እንደሚያሰራጩ መገለጹ ነው የታወቀው። የህወሓት ቡድን ምዕራባውያንን ለማግባባት በውጭ ያሉና በኢትዮጵያ ይሰሩ የነበሩ ግለሰቦችን ገንዘብ በመክፈል የሐሰት መረጃ እንደሚያሰራጩ አንድ የኢሜል መረጃ አጋለጠ። ኢትዮጵያ ዳይጀስት ባገኘው መረጃም የህወሓት ቡድን መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ጽፈውታል የተባለው ደብዳቤ በውጭ የሚኖሩ የቡድኑ ደጋፊዎች ያዘጋጁ ጽሑፍ መሆኑ ተገልጿል። ይህም በሚዲያው ዘርፍ ቡድኑ ለማሰራጨት የፈለገውን የሐሰተኛ መረጃ አካል ሲሆን በቀድሞ የትግራይ ልማት ማህበር ሰራተኛ በሆነችው ዶክተር ፊዮና መሄንና በለንደን የኢትዮጵያ ኤምባሲ ከ20 ዓመታት በላይ በሰራችው ጌል ጋርደን አማካኝነት የተዘጋጀ መሆኑን መረጃው ጠቁሟል። ጽሑፉ ከተዘጋጀ በኋላ የህወሓት ቡድንን በውጭ ሆኖ ለሚመራው ለብርሃነ ክርስቶስ በኢሜይል መላኩን ኢትዮጵያ ዳይጀስት በደረሰው መረጃ አረጋግጧል። ሁለቱ በውጭ ሀገር የሚኖሩ የህወሓት ደጋፊዎችና አገልጋዮች ለብርሃነ ገብረ ክርስቶስ የላኩትን ጽሑፍ ዶክተር ደብረጽዮን ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት እንደላኩት ተደርጎ መረጃው መውጣቱንም ነው የተገለጸው። በአሁኑ ወቅትም በአውሮፓ የሚኖሩ ከህወሓት ጋር ለረጅም ጊዜ በጥቅም ትስስር ይሰሩ የነበሩ ግለሰቦችና የቡድኑ ደጋፊዎች ምዕራባውያንን ለማግባባት የሐሰተኛ መረጃ እያሰራጩ እንደሚገኝ መረጃው አመላክቷል ይላል። ውድ አድማጮቻችን፣ ከዚሁ ጋር በተያያዘ በተለይ በውጭ የሚኖሩ የህወሓት ደጋፊዎች ሰሞኑን እያከናወኑ ካሉት እጅግ ደግሞ አጸያፊ ተግባር መካከል በውጭ የሚኖሩ አንዳንድ ሬስቶራንቶችን እንዲሁም ካፌዎችና የተለያዩ ኢትዮጵያ ቀለም ያላቸውን ማንኛቸውንም ሬስቶራንት የሚሆኑ ካፌዎችን በራቸው ላይ በመሄድ ተቃውሞ እያሰሙ ይገኛሉ። እናንተ የገዳይ መንግስት ደጋፊዎች ናችሁ፣ እናንተ እየተገደልን genocide እየተፈጸመ እንዴት ምግብ ቤታችሁን ከፍታችሁ ኢትዮጵያ ትላላችሁ የሚል ነው። እንግዲህ ይህ እጅግ በጣም የሚያሳፍር ተግባር ነው። ምክንያቱም በተለይ በሰለጠነ ዓለም ላይ ቁጭ ብሎ አለመሰልጠን እጅጉን ይከብዳል። እየሆነ ያለው ነገር የተለያዩ ዓለም አቀፍ ተቋማት እያሉ ወርደውና ተዋርደው በየሬስቶራንቱና በየካፌው ላይ ተቃውሞ የሚያሰሙ የጁንታው ደጋፊዎች በስፋት እየታዩ መጥተዋል። ይህም በኢትዮጵያ ታሪክም እንዲሁም በዓለም ታሪክም የመጀመሪያው ካፌና ሬስቶራንት ላይ ተቃውሞ የወጡ ሰዎች እንደሆኑ አንዳንድ መረጃዎች እየጠቆሙ ይገኛሉ። በዚህም በርካታ አስተያየቶች እየመጡ ይገኛሉ። አንዳንዶቹ እጅጉን የሚያስቁ አስተያየቶች ናቸው። በሀገራችን ኢትዮጵያ ለመጀመሪያ ጊዜ እንዲህ አይነት ወራዳ ተግባር በጁንታው ደጋፊዎች ታየ፣ እንዲሁም ደግሞ በሰለጠነ ዓለም እየኖሩ ያልሰለጠኑ ሲሏቸው አስተያየታቸውን እየሰጡ ይገኛሉ። ውድ አድማጮቻችን፣ ወደ ሌላኛው መረጃችን ስናመራ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ጀማል አብዱላህን በዛሬው ዕለት በጽህፈት ቤታቸው ተቀብለው አነጋግረዋል። ምን ተባባሉ የሚለውን በዝርዝር የምንመለከተው ይሆናል። አቶ ደመቀ በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነት በማውሳት ግንኙነቱን ይበልጥ ማጠናከር እንደሚያስፈልግ ተናግረዋል። መንግስት በትግራይ ክልል ያካሄደውን የህግ ማስከበር እርምጃ መጠናቀቁን ተከትሎ የረድኤት ድርጅቶችና የሚዲያ አባላት በክልሉ እንዲንቀሳቀሱ ምቹ ሁኔታ ስለመፈጠሩ እንዲሁም የተጎዱ መሰረተ ልማቶች መልሰው ለመገንባት እንዲሁም ተፈናቃዮችን መልሶ ለማቋቋም እየተደረገ ስላለው ጥረት አቶ ደመቀ ለአምባሳደሩ አብራርተዋል። አሉ የተባሉ የሰብአዊ መብት ጥሰቶችን ለማጣራት ከአፍሪካ ህብረትም ሆነ ከተባበሩት መንግስታት ድርጅት ገለልተኛ ተቋማት ጋር ተባብሮ ለመስራት መንግስት ዝግጁ መሆኑንም መግለጻቸውን አንስተዋል። የህዳሴ ግድብ ድርድርን በተመለከተ በወቅቱ የአፍሪካ ህብረት ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ አስተባባሪነት የሶስትዮሽ ድርድሩ እንዲቀጥል የኢትዮጵያ ፍላጎት መሆኑን ገልጸዋል። በሱዳንና በግብጽ በኩል እየቀረበ ያለው አዲስ የድርድር ሀሳብ ለኢትዮጵያ በይፋ እንዳልቀረበ አቶ ደመቀ ጠቅሰው በአገሪቱ መካከል የሚፈጠሩ ልዩነቶችን ቀደም ሲል በተፈራረሙበት የመርሆች መግለጫ ስምምነት መሰረት መፍታት እንደሚቻልም ጠቁመዋል። ከኢትዮ ሱዳን ድንበር ውዝግብ ጋር በተያያዘም ሱዳን የያዘችው የኢትዮጵያ ሉዓላዊ ግዛት ስትለቅ ኢትዮጵያ አለመግባባቱን በድርድር ለመፍታት ዝግጁ መሆኗንም ገልጸዋል። በሌላ በኩል አቶ ደመቀ በሳውዲ አረቢያ በርካታ ኢትዮጵያውያን መኖራቸውን ገልጸው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው ለመመለስ በመንግስት በኩል እየተደረገ ያለውን ጥረት በተመለከተ መብራሪያ ሰጥተዋል። አምባሳደር ሳሚ ጀሚል አብዱላ በበኩላቸው በወቅታዊ ሀገሪቱ ሁኔታ ላይ ለተደረገላቸው ገለጻ አመስግነው የሁለቱን ሀገራት ትብብር ይበልጥ ለማጠናከር እንደሚሰሩ ገልጸዋል። በሳውዲ አረቢያ የሚገኙ ኢትዮጵያ ወደ ሀገራቸው እንዲመለሱ በመንግስት በኩል እየተደረገ ያለው ጥረትን አድንቀው የሳውዲ አረቢያ መንግስትም በዚህ ረገድ ድጋፍ ማድረጉን እንደሚቀጥል ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ውድ አድማጮቻችን፣ እንግዲህ በሳውዲና እንዲሁም ደግሞ በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል የተነገረው ወይም ደግሞ በዛሬው ዕለት የነበረው ግንኙነት ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።